ሰላም ጤና ይስጥልኝ ክቡራትና ክቡራን የትውልድ ሚዲያ ቤተሰቦች፣ በዚህ ቻናል አስገራሚ ጥቆማዎች፣ አዝናኝ social media ቪዲዮዎች፣ ጠቃሚ መረጃዎች በየዕለቱ ወደ እናንተ ይቀርባሉ። እስከ ፍጻሜ በመመልከት ከወደዳችሁት like፣ ካልወደዳችሁት ደግሞ አስተያየታችሁን በ comment እያስቀመጣችሁ እንዲሁም ቻናሉ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ አስገራሚና አስተማሪውን ቪዲዮዎች እንድትከታተሉ እጋብዛችኋለሁ። ስለምትከታተሉኝ አመሰግናለሁ። ወደ ዛሬ ፕሮግራም አለፍኩ።
በዓለማችን ላይ ለየት ያለ አፈጣጠርና ለየት ያለ ተሰጥኦ ያላቸው ሰዎች በቪዲዮም ሆነ በጋዜጣ አይተን እናውቅ ይሆናል። ታዲያ እነዚህ ሰዎች በዚህ ለየት ባለ ነገራቸው ብቻ በ Guinness World ወይም በዓለም ድንቃድንቅ መዝገብ ላይ ለመመዝገብ ይበቃሉ። Guinness World ወይም የዓለም ድንቃድንቅ መዝገብ ማለት በሰው ወይንም በተፈጥሮ ቁስ በጣም ወጣ ያለና በሌላ ቦታ ወይም በሌላ ሰው ታይቶም ተደርጎም የማይታወቅ በአንድ ሰው ብቻ መደረግ የሚችል ወይም በአንድ ቦታ ብቻ የሚገኝ ነገርን መዝግቦ እውቅናን መስጠት ማለት ነው። በዚህ የዓለም ድንቃድንቅ መዝገብ ላይ አብዛኛውን ጊዜ የምናየው ብዙዎቹ የውጭ ዜጋ ሲሆኑና በዛሬው ዝግጅታችን ዓለምን አስደምመው በዓለም ድንቃድንቅ መዝገብ ላይ ስማቸውን ያሰፈሩ ኢትዮጵያውያንን እንመለከታለን። ሰባተኛ፣ ታምሩ ዘገየ። ታምሩ ዘገየ አካል ጉዳተኛና በእግሩ መራመድ የማይችል ሲሆን ነገር ግን እንደ አካል ጉዳተኝነቱ ሳይሆን ጤነኛ የሚባል ሰው ከሚሰራው በላይ ሰርቶ አሳይቷል። ታምሩ ዘገየ በሰርከስ ውስጥ እንደሚሰራና በልጅነቱም ከቦታ ቦታ ለመንቀሳቀስ እጆቹን እንደሚጠቀም ይናገራል። ታምሩ በዓለም ድንቃድንቅ ላይ ስሙን ሊያስመዘግብ የቻለው በክራንች ላይ በመሆን እግሩን ሳይጠቀም በእጅ ብቻ 76 ሜትር በአንድ ደቂቃ በመጓዙ ነው። በዚህም ምክንያት ማንኛውም ሰው አካል ጉዳተኛ ስለሆነ ብቻ ራሱን ዝቅ ማድረግ የለበትም፣ እንችላለን ብለን ከተነሳን ማድረግ የማንችለው ነገር የለም ሲል ተናግሯል። አምስተኛ፣ ሰላም። በኢትዮጵያዊው የሰው አመጣጥ እና እድገት ተመራማሪ የሆነው ዘረሰናይ አለምሰገድ የተገኘችው ሰሜናዊ አፋር አካባቢ ውስጥ በዕድሜ ትንሿ የነበረችውን የዛሬ 3.3 ሚሊዮን ዓመት በፊት ተቀብራ የነበረችውን የሰው ዘር ያላትን እና በአጥንትም የተሟላ የሚባል አቋም በሚያስብል ሁኔታ የተገኘችውን ሰላም የሚባል ስያሜ የሰጣት የሰው አካል ቅሪት ነች። ይህ በምስሉ የምትመለከቱትም ፊቷ ይህን ይመስላል በሚል ሳይንቲስቶቹ የሰሩት ነው። በዓለም ድንቃድንቅ ሊያስመዘግባት የቻለው የኖረችው እድሜ በጣም ሩቅ ስለነበርና ከተቀበረች አንስቶ እስካሁንም 3.3 ሚሊዮን ዓመት ላይ ሙሉ በሚባል ሁኔታ አካለ ቅሪቷ በመገኘቱ ዓለም ድንቃድንቅ ላይ ልትሰፍር ችላለች። አራተኛ፣ 350 ሚሊዮን ችግኞች። በኢትዮጵያ በተደረገው ችግኞችን የመትከል ዘመቻ በአንድ ቀን ውስጥ ከ350 ሚሊዮን ችግኞች በላይ ተተክለዋል። በዚህም ምክንያት ብዙ አወዛጋቢ የሆነ ክርክር በኋላ በስተመጨረሻም Guinness World ወይም የዓለም ድንቃ ድንቅ በማመን የኢትዮጵያን ስም ወደ ሪከርዱ ለመመዝገብ ተገዷል። ይህ ሪከርድ ከዚህ በፊት ተመዝግቦ የነበረው በህንድ ሲሆን 800 ሺህ ሰዎችን ያሳተፈና ከ50 ሚሊዮን ችግኞች በላይም ተተክለው ነበረ። ኪሩቤል ይልማ። ኪሩቤል ይልማ ከአፉ ያለማቋረጥ ለ56.3 ሴኮንድ ውሃ በመትፋቱ ነው። ይህ ከማድረጉም በፊት በኮዳ ውሃዎች በተደጋጋሚ መጠጣት ላይ ነበር። በሚጠየቅበት ጊዜም የጤና ተማሪ እንደሆነና ትምህርቱም ይህን ለማድረግ አካላቱን እንዴት ማድረግ እንዳለበት ወይንም የውስጥ አካላቱን እንዴት መቆጣጠር እንዳለበት እንደረዳው ይናገራል።
ሁለተኛ፣ አጣዬ እግዳይ። በኢትዮጵያ አንዳንድ ገጠራማ ቦታዎች ከንፈር ላይ ጌጥ ማንጠልጠል ሲባል ከንፈራቸውን መቅደድ የተለመደ ነገር ነው። ብዙ የከተማ ሰውም ግራ ሲጋባበትና ሲያወግዘው እናያለን። ነገር ግን በገጠራማው ባህልና የቁንጅና ምልክት መሆኑ ይታወቃል። አጣዬ ይህንኑ የከንፈር ጌጥ ለማስገባት ሲባልም ከንፈሯን የተቀደደች ሲሆን በዚህም በዓለም ድንቃድንቅ ሊያስመዘግባት ችሏል። ይህ ቀዳዳ 19.5 ዲያሜትር ሲኖረው ጌጡም ከሸክላ የተሰራ መሆኑን ገልጿል። በእነሱ ባህልም ትልቅ የከንፈር ጌጥ ባላቸው ቁጥር ሴቶቹ ተወዳጅና ተፈላጊ፣ ለቤተሰብም አሪፍ ትዳር ጠያቂ ይመጣል በሚል ይህንን ባህል ይከተሉታል። አንደኛ፣ በላቸው ቶላ። በዓለማችን ትልቁ ቦቲ መሰል ወይንም በፈረንጆቹ እንደሚጠሩት cowboy boot ተብሎ የሚታወቀውን ጫማ በመስራት በዓለም ድንቃ ድንቅ ላይ ሊመዘገብ ችሏል። ይህ ጫማ በእጅ ብቻ እንደተሰራና በቁመቱ ወደ 2.5 ሜትር እንደሚደርስ ይናገራል። ስፋቱም ቢሆን 2.38 ይደርሳል። ይህ ጫማ ለመስራትም 7 ዓመታት እንደፈጀበትና ጫማውን ሲጀምርም 13 ዓመቱ እንደነበር ተናግሯል። እናም ውድ የዩቲዩብ ተከታታዮች፣ እኛ ኢትዮጵያውያን እንደ ግልም ሆነ እንደ ብዙሃን እንሰራለን ብለን ከተነሳን የማንደርስበት ቦታ የለምና ጠንክረን እንስራ እያልኩኝ የዛሬ ፕሮግራም በዚህ ጨርሻለሁ። Subscribe ያላረጋችሁ subscribe እንድታረጉና በየጊዜ የሚለቀቁትን ቪዲዮዎችንም ቶሎ ቶሎ ለማግኘት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁ like እና ያላችሁን አስተያየት በ comment አስቀምጡልኝ። ሰላማችሁ ብዝት ይበል እያልኩኝ ይሰናበታችኋለሁ። መልካም ጊዜ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የትውልድ ሚዲያ ቤተሰቦች፣ በዚህ ቻናል አስገራሚ ጥቆማዎች፣ አዝናኝ social media ቪዲዮዎች፣ ጠቃሚ መረጃዎች በየዕለቱ ወደ እናንተ ይቀርባሉ። እስከ ፍጻሜ በመመልከት ከወደዳችሁት like፣ ካልወደዳችሁት ደግሞ አስተያየታችሁን በ comment እያስቀመጣችሁ እንዲሁም ቻናሉ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ አስገራሚና አስተማሪውን ቪዲዮዎች እንድትከታተሉ እጋብዛችኋለሁ። ስለምትከታተሉኝ አመሰግናለሁ። ወደ ዛሬ ፕሮግራም አለፍኩ።